የሚከሰተው አሉ ረዲየላሁ ዐንሁ ወአርዳህ። እዚህ ጋር የተናገሩትን አብዛኛውን ባለንበት ጊዜ እያየነው ነው። እጅግ በጣም በርካታ በነብዩ ዘመን ማይታወቁ ነገሮችን ሰዎች ሱና ብለው እየያዙ ነው። ሰዎች ማስረጃ ደርሷቸው ሲቀር ሸሪዓን፣ ዲንን፣ ሱናን የሚያውቁ ዑለሞች ጥረት አድርገው ሲያስቀሩ አላዋቂዎች ሱናው ተተወ እስከዛሬ ከጥንት የወረስነው እያሉ ሲከራከሩ እየታየ ነው። ወሀከዛ ታማኝ የሆኑ ሰዎች ቁጥራቸው በቀነሰ ጊዜም ብለው ነበር። አማና እየጠፋ ነው። ፉቀሃ የሚባሉ ቁርአንና ሐዲስን የተረዱ የሸሪዓን ዓላማ ጠንቅቀው ያወቁ የሆኑ ዑለሞች በቀነሱ ጊዜ፣ ዝም ብለው የሚያነቡ ሰዎች በበዙ ጊዜ ማወቅና መገንዘብ መረዳት የተለያየ ነው። እንደዚሁ ደግሞ ትክክለኛውን ጠቃሚውን በቁርአን በሐዲስ የተመሰገነውን እውቀት ማግኘትና መጽሐፍትን ሰብስቦ ደርድሮ ማንበብ ሁለቱ የተለያየ። ኢዛ ቀለት ፉቀሃኡኩም ወከቱረት ቁራኡኩም ያሉትም ለዚህ ነው። አንባቢዎች በበዙ ጊዜ የሚያነቡትና ሸሪዓውን ግን የሚረዱ ፊቅህና ፊህም ያላቸው ቁጥራቸው ባነሰ ጊዜ አሉ። ያነበበ ሁሉ የሸመደደ ሁሉ ዲንን ያውቃል ማለት አይደለም። ለዲኑ ለኡማው የሚጠቅሙትም ፊቅህና ግንዛቤ ያላቸው ብስለት ያላቸው አዋቂዎች ናቸው። ከዚህ ርዕሳችን ጋር ተያይዞ ግን ወቱፉቂሀ ሊገይሪ ዲን የሚለው ለዲኑ ሳይሆን ለአኼራ ሳይሆን ለሌላ ዓላማ ብለው ሰዎች ዲንን በተማሩበት ጊዜ ላይና በአኼራው ስራ ዱንያን በፈለጉበት ወቅት ላይ ይህ ችግር ይከሰታል። ይህ ኢኽላስ ሲጠፋ ማለት ነው። ትምህርትን ስንማር ሊላህ ብለን ልንማር ይገባናል። ማንኛውንም ወደ አላህ የሚያቃርብን ስራ ስንሰራው ለአላህ ብቻ ብለን ልንሰራው ይገባናል። ይህ የቀረ እንደሆነ ራሳችንን ፍትና ላይ እንወድቃለን፣ ሌሎችም ፊትና ላይ እንዲወድቁ ሰበብ እንሆናለን። ጥቅም ለማግኘት ብለው ከሸሪዓ ጋር የሚጋጭ ንግግር ይናገራሉ። ጥቅም እንዳይቀርብኝ ብለው ሸሪዓውን ሊተዉና እንደ ሰው ፍላጎት እንደ ሀገሩ ፍላጎት ሊሄዱ ይችላል። ወሀከዛ ሱፊያን ብን ዑየይና ረሒመሁላህ ተዓላ ምን ይላሉ? ከዓብዱላህ ብን ዓባስ እንደደረሰኝ ዓብዱላህ ብን ዓባስ ረዲየላሁ ዐንሁ ወአርዳህ የሚከተለውን ብለዋል። ለው አነ ሐመለተ አልቁርአን አኸዙሁ ቢሐቅሂ ወማ የንበጊ፣ ቁርአንን የቀሩና የሐፈዙ ሰዎች ቁርአንን በአግባቡ ቢይዙትና በአግባቡ ቢያስተናግዱት ሐቁን ቢጠብቁለት አላህ ይወዳቸው ነበር። ነገር ግን ብዙዎቹ ቁርአን ከመቅራታቸው ጋር በቁርአኑ አዱንያዊ ጥቅም በመፈለጋቸው አላህ ጠላቸው። ይሄኔም በዚህም ምክንያት የሰው ልጆች ዘንድ ያላቸው ደረጃ ወረደ፣ ዝቅ አለ ይላል። ቁርአኑን ስንቀራው ሊላህ ብለን ከቀራነው፣ ለአኼራችን ብለን ከቀራነው በቁርአኑ ራሳችንም እንጠቀማለን፣ ሌሎችንም እንጠቅማለን። የቀራነው ግን ለአዱንያዊ ጥቅም ብለን ከሆነ ምንም ይሁን ምን የአላህን ተባረከ ወተዓላ ጥላቻ እናተርፋለን። አላህ ዘንድ ተባረከ ወተዓላ የተዋረደ ሰው ደግሞ አላህ ተባረከ ወተዓላ ሰዎች ዘንድ ቦታ እንዳይኖረው ያደርጋልና ቁርአን ከመቅራታቸው ጋር በቁርአን በመነገዳቸው ምክንያት ሰዎች ዘንድ ያላቸው ደረጃ ይወርዳል። ይህም በተጨባጭ የሚታይ ጉዳይ ነው። ለስሙ ቁርአን እየቀሩ ሐፊዝ ናቸው እየተባሉ ሲያጭበረብሩ፣ ሐላል ያልሆነን ከስብ ሲከስቡ፣ ከሰው ብድር ብለው ወስደው ሲያስቀሩ ወይም ከልክ በላይ ሲያዘገዩ፣ ሰዎች ስማቸውን ሲያጠፉና በእነሱ የመጣም ሌሎችንም ቁርአን የቀሩ ዕልምን የሚያውቁ ሰዎችን ሲያጣጥሉ፣ ሰውን ከነሱ ሲያስጠነቅቁና ሲያርቁ ይታያል። ለዛ ኢብኑ አባስ ረዲየላሁ ዐንሁ አርዳህ ምን አሉ? ቁርአንን የቀሩት ሰዎች በሐቁና በአግባቡ ቢይዙት አላህ ይወዳቸው ነበር። ነገር ግን በቁርአኑ አዱንያና አዱንያዊ ጥቅም ፈለጉበት አላህ ጠላቸው፣ ሰዎች ዘንድም እንዲዋረዱ አደረገ። ይሄ የቁርአኑን ሐቅ ያልጠበቁ ሰዎችን ሐል የሚገልጽ ነው። እማ በአግባቡ ቁርአንን ቀርቶ ሐቁን ጠብቆለት የኖረ ሰው አላህም ይወደዋል፣ ሰዎችም ይወዱታል። እንደዚሁ አልፉደይል ብን ዒያድ ረሒመሁላህ ተዓላ ምን ይላሉ? ሰዎች ያዩኛል፣ ሰዎች ያውቁብኛል ብሎ ስራን መተው ሪያእ ነው። ለሰው ብሎ መስራት ለሰው ብሎ መተው ነው። ለሰው ብሎ መልካምን ስራ መስራት ደግሞ ሽርክ ነው። ኢኽላስ ማለት ከነዚህ ከሁለቱም በሽታዎች አላህ ሲያድንህና ሲያጠራህ ነው። ለሰው ብሎ መልካም ስራ መስራቱ ብቻ ሳይሆን የሚያስወቅሰው እንሰራው የነበረውን ወደ አላህ የሚያቃርበንን ኸይር ስራም ሰው ስላለ ብሎ መተው ራሱን የቻለ የኢኽላስ ማጣት በሽታ ነው፣ ሪያ ነው። ሰዎችን ሙሉ በሙሉ ልንረሳቸው ይገባል። ሁሌ ልባችን ላይ ሊኖር የሚገባው አላህ ነው። ይሄን ከተውኩኝ ይቀጣኛል፣ ይሄን ካደረግኩኝ አጅር ይሰጠኛል ልንልና ሊያስጨንቀን የሚገባው የአላህ ጉዳይ ነው። ከአላህ ውጭ ያለ በሙሉ ወይም የሰው ልጆች ከጭቃ የተፈጠሩ ናቸው፣ ወደ ጭቃ የሚመለሱ ናቸው። መልካም ሰርተሃል ብለው አኺራ አጅር ሊሰጡን፣ መጥፎ ሰርተሃል ብለው ሊቀጡን አይችሉም። ሁሌ ልባችን ከአላህ ጋር ከሆነ አላህ ልባችን ያስተካክለዋል፣ ጥፋታችንንም ይምራል። ወላኪን ሰው ምን ይለኛል የሚልን በር ከከፈቱ የዒባዳን ጣዕም ማግኘት አይቻልም። በጥሩም በመጥፎም ሰዎችን መከታተል ይሆናል፣ የእነሱን አስተያየት መጠበቅ ይሆናል። ይህ ብዙ ሰዎች ልብ የማይሉት ጉዳይ ነው። ሰው ያየኛል ብሎ ኸይርን ስራ መተው ሪያ ነው። ለሰዎች ብሎ ደግሞ መልካምን ስራ መስራት ሽርክ ነው። ኢኽላስ ማለት ከነዚህ ከሁለቱም ስትጠራ ነው በማለት ተናግሯል አልፉደይል ረሒመሁላሁ ተዓላ። እኛ የተባልነው اعبد الله كأنك تراه فإن لم تكن تراه فإنه يراك ነው የተባልነው። አላህ ተባረከ ወተዓላ እንደሚያይህ አውቀህ ተገዛው። ይሄን ማድረግ ካልቻልክ እንኳ አንተ እንደምታየው አድርገህ ተገዛው፣ አምልከው። አላህ ተባረከ ወተዓላ ሁሉን የሚያይ ሁሉን የሚሰማ የሚከታተል ጌታ እንጂ ሰዎችን እየተከታተልክ የሰዎችን ሁኔታ እየቃኘህ ዒባዳ አድርግ አልተባልንም። እኛ ዒባዳችንን ለአላህ ብቻና ብቻ ብለን የምናደርግ ከሆነ اعبد الله كأنك تراه فإن لم تكن تراه فإنه يراك በሚለው መሰረት ጌታችንን የምንገዛ ከሆነ ይሄኔ የሰዎች ማጣጣል ምንም አይጎዳንም። እነሱን ለማስደሰትም ጥረት አናደርግም። በእኛ መደሰታቸው ሊጠቅመን እንደማይችል፣ እኛን መቀየማቸው ሊጎዳን እንደማይችል እናውቃለን፣ ያለ አግባብ ከሆነ በተለይ። ለዚህም ነው ለኢኽላስ ከተሰጡ ትርጉሞች አንዱ ኢኽላስ ማለት አላህ ተባረከ ወተዓላ ያዘዘን ነገር ላይ አትኩረን የሰዎችን እይታና አመለካከት መርሳት ማለት ነው ተብሎ ተተርጉሟል። እንደዚሁ ኢኽላስ ማለት ለምትሰራው ስራ ከአላህ ውጪ ሌላ ምስክር አለመፈለግ ማለት ነው ተብሎም ተተርጉሟል። ሳህል ብን ዓብድላህ እንደተናገሩት ደግሞ ኢኽላስ ማለት ምትሰራውም ምትተውም ምትንቀሳቀሰውም ከእንቅስቃሴ የምትታቀበውም ለአላህ ብቻና ብቻ ብለህ ሲሆን ነው የሚል ንግግር አላቸው። አንድ ሰው ኢኽላስ እንዳለው ከሚያሳዩ ምልክቶች መሃል አንዱ የሰዎች ወቀሳና ሙገሳ እኩል መሆኑ፣ ለሚሰሩት ስራ በሙሉ ከአኼራ እንጂ ከአዱንያ ምንም አይነት ምላሽና ምንዳ አለመፈለግና አለመጠበቅ ኢኽላስ የመኖር ምልክት እንደሆነ ተጠቅሷል። የኢኽላስ ጉዳይ እጅግ በጣም ከባድ ከመሆኑም አንፃር ኢኽላስ አለኝ ብሎ በራሱ የተደነቀ ሰው ሌላ ኢኽላስ ያስፈልገዋል ብለው ተናግረዋል ሑከማዎች። ኢኽላስ አለኝ ብሎ ለራሱ የመሰከረ ሰው ለኢኽላሱ ኢኽላስ ያስፈልገዋል ተብሎ ወሀከዛ ውስጥና ውጫችን እኩልና ተመሳሳይ ሲሆን ይህ ፍትሃዊነት ይባላል። ውጫችን ከውስጣችን የሚሻል ሲሆን ደግሞ ይህ የፍትህ ተቃራኒ የሆነው ዙልምና ግፍ ይባላል። ውስጣችን ከውጫችን የሚሻል ሲሆን ደግሞ ይህ የአላህ ትልቅ የሆነ ተሰጥኦና የኢኽላስ ቁንጮ ይባላል። አብዛኛው ሰው ትልቁ ጭንቀቱ ውጩን ማሳመር ነው። እንደው ከነሱ ውስጥ ይሻላል የሚባለው ውስጡንና ውጩን ተመሳሳይ ማድረግ ነው። ውስጥን ከውጭ ይልቅ ለማሳመር መጣርና አስባቦችን ማድረስ እጅግ በጣም ጥቂት አላህ የመረጣቸው ባሮች እንጂ ብዙዎቹ የማይደርሱት ማዕረግ ነው። ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ወአርዳህ በዚህ ዙሪያ ሲናገሩ ምን ይላሉ? ኢኽላስ በማጣት ምክንያት ስራውን ሰው እንዳይለት እንዲሰማለት ብሎ የሚሰራ ሰው ምልክቶቹ ሶስት ናቸው። አንደኛው ብቻውን በሚሆንበት ጊዜ መልካም ስራን ከመስራት ይሰንፋል፣ ይሰላቻል። ሁለተኛው ምልክቱ ከሰው ጋር በሚሆንበት ጊዜ መልካም ስራ ለመስራት ይነቃቃል። ሶስተኛ ምልክቱ ሰዎች ሲያመሰግኑትና ስሙን በጥሩ ሲያነሱት መልካም ስራ ላይ ፍጥነት ይጨምራል። ከነዚህ መሃል የትኛውም አንተ ጋር ካለ አንቺ ጋር ካለ ነፍስን መፈተሽና ኢኽላስን መመርመር ያስፈልጋል። ኸይር ነው መልካም ነው አላህ ዘንድ ይጠቅመኛል ብለን የያዝነውን ስራ ሰዎች ስላላወደሱን ብለን ልንተወው አይገባ። ይህ አይነቱ በሽታ ያለበት ሰው አላህ ቀልቡን እንዲያጠራለት ዱዓ ሊያደርግ እንዲህ አይነቱን ባህሪ ከልቡ ነቅሎ ሊያወጣ ይገባል። አልሓሪት አልሙሐሲቢ ረሒመሁላህ ተዓላ ደግሞ ምን ይላሉ? ትክክለኛ የሆነ ሙእሚን ማለት ቀልቡን ለማስተካከል ብሎ በሚያደርገው ጥረት ሰዎች ጋር ያለው ክብር በሙሉ ቢቀርበት ምንም የማይመስለው፣ ጥቃቅን እንኳ የሚባሉ መልካም ስራዎችን ሰዎች እንዳያውቁበት የሚያደርግ የሆነ ሰው ነው። መልካም ስራውን ለሰዎች የሚያሳውቅ ከሆነ፣ ደካማ ጎኑን ሰዎች እንዳያውቁበት ኸይር ስራውን ከሚደብቀው በላይ ለመደበቅ ጥረት የሚያደርግ ከሆነ የትክክለኛ አማኞችን አኽላቅ ሙሉ ለሙሉ አልተላበሰም። እነሆ አዱንያም ይሁን አኺራ ላይ ሰዓዳን፣ ሰላምን፣ ደስታን የምናገኘው ዲናችንን ስናቅ፣ ቁርአንን ስናቅ ነው። በዚህ መሰረትም ጌታችንን ስንገዛና ዒባዳ ላይ ስንበረታ ነው። የሰው ልጆች በሙሉ ለአደጋ የተጋለጡ ናቸው ዑለሞች ሲቀሩ። ዑለሞች በሙሉ ለአደጋ የተጋለጡ ናቸው ባወቁት የሚሰሩት ሲቀሩ። ባወቁት የሚሰሩትም ለአደጋ የተጋለጡ ናቸው ኢኽላስ ያላቸው ሲቀሩ። ኢኽላስ ያላቸውም ትልቅ አደጋ ላይ ናቸው። ኢኽላሱ እስከ መቼ ይዘልቃል? ምን አይነት ኢኽላስ ነው? መመርመር ስለሚያስፈልግ ያለ መልካም ንያ መስራት ትርፉ ድካም ነው። ንያችን ራሱ ኢኽላስ ከሌለው የሪያ በሽታ ላይ እንወድቃለን፣ ሙናፊቅ እንሆናለን። መልካም ስራን ትተው ወንጀል ላይ ከተዘፈቁ ሰዎች ተመሳሳይ እንሆናለን። ኸይርን ስራ እየሰራን ኸይሩን ስራ ለአላህ ብለን መስራት ትተን ለሌላ ምንሰራ ከሆነ ሌሎች ወንጀሎች ላይ ከተዘፈቁት የባሰ መመለሻ ሊጠብቀን ይችላል። ምክንያቱም የአላህ የሆነውን ሐቅ ለሌላ አሳልፎ እየሰጡ ነው። ለአላህ ተብሎ ያልተሰራ ማንኛውም ስራ አኼራ ላይ ሰማይ ላይ የቦነነ አቧራ ይሆናል። ሰሪዎቹ አይተው ያጡታል። ለፍቶ ደክሞ ቤት ሰርቶ ነገ ገባለው ሲል ቤቱ እንደፈረሰበት ሰው ይሆናል። አላህ ተባረከ ወተዓላ ንያችንን ያስተካክልልን። ኢብኑ ጀማዓ ረሒመሁላህ ተዓላ ተማሪን ሲመክሩ ምን ይላሉ? ተማሪ ንያውን ሊያስተካክል ይገባዋል። ንያ ማስተካከል ማለትም በሚማሩት ትምህርት በሚቀሩት ቁርአን አላህና የአላህን ፊት ብቻ ፈልጎ ማድረግ ነው። እንደዚሁ በተማርኩት ሰራለሁ ብሎ መነየት ነው። ሸሪዓውንም ሕያው አደርጋለሁ ብሎ መነየት ነው። ይሄኔም ነው በሚማሩት ትምህርት ልብ የሚያበራው፣ አኽላቅ የሚስተካከለው፣ ወደ አላህ መቃረብ የሚቻለው። የቅያም ቀን ለእውቀት ባልተቤቶችና እውቀትን ለሚማሩ ሰዎች አላህ ያዘጋጀውን ምንዳ ማግኘት የሚቻለው። በየትኛውም መልኩ ትምህርት የሚማር ሰው፣ የሚያስተምር ሰው፣ ቁርአንን የሚቀራ ሰው በዚህ መልካም ስራው አዱንያዊ ጥቅማ ጥቅም መፈለግ የለበትም። ሰዎች ዘንድ ለመወደድ፣ ለመደነቅ፣ ስልጣን ለማግኘት፣ ከጓደኞች ጋር ለመፎካከር ብሎ ሊሆን አይገባውማ። አኺራን ለማግኘት ብሎ አላህን ለመታዘዝ ብሎ ዕልምን የተማረ ሰው አላህ በአዱንያም በአኺራ ከፍ ያደርገዋል። ለአዱንያዊ ጥቅማ ጥቅም ብሎ ዕልምን የተማረ ደግሞ አላህ በአዱንያም በአኺራም ዝቅ ያደርገዋል፣ ሰዎችን ዘንድ ያዋርደዋል። ዕልም ወደ አላህ ከሚያቃርቡ ትልልቅ ዒባዶች መሃል አንድ ራሱን የቻለ ዒባዳ ነው። ቁርአንን መሐፈዝ፣ ቁርአንን መቅራት፣ ሐዲስን መማር፣ ፍቅህን መማር፣ ሀገር ላይ ቁጭ ብለውም ይሁን ተሰደውም ይሁን ሼኽ ጋር ሄደው በአካልም ይሁን በሌላ መንገድም ይሁን ዕልምን መማር ራሱን የቻለ ዒባዳ ነው። ደረጃው ቢበላለጥም እንደ ልፋቱ፣ እንደ ድካሙ፣ እንደ ንያው አጅሩ ይበላለጣል። ወደ አላህ የሚያቃርብ ስራ የሚሆነው ዒባዳ የሚሆነው ግን ዕልም ንያ ሲጠራና ሲስተካከል ነው። ንያ ጠርቶና ተስተካክሎ ዕልምን መማር አላህ ዘንድ ተቀባይነት እንዲያገኝ ዕልሙም እንዲጨምር እኛንም እንዲያጠራን የተባረከም እንዲሆን ያደርጋል። ወኢን ቁሲደ ቢሂ ገይሩ ወጅሂላህ ሐበጠ ወዳዐ ወኸሲረት ሰፍቀቱሁ። በሚማሩት ዕልም በሚቀሩት ቁርአን አዱንያዊ የሆነ ጥቅም ተፈልጎበት ከሆነ ግን ስራው ይበላሻል፣ ይከስራል። ድካሙና ግብይቱ ስራው ከንቱ ይሆናል። ዕልም በመማር ቁርአን በመቅራቱ በአዱንያ ያለመውን መጥፎ ዓላማም አላህ ላያሳካለት ይችላል። ይሄኔም ሁለቱንም ያጣል፣ አኼራውንም ያበላሻል፣ አዱንያም ያሰበው ሳይሳካ ይቀራል። ኢኽላስ መኖር በአዱንያም በአኼራ እንድንከብር እንድንደሰት ያደርገናል። ኢኽላስ መቅረቱ በአዱንያም በአኼራ እንድንዋረድ ያደርገናል። አላህ ተባረከ ወተዓላ ከሁለቱም ዓለም ውርደት ይጠብቀን። ስራቸውን ለሱ ብቻ ብለው ከሚሰሩ ባሮች ያደርገን። هذا والله تعالى أعلم። ሳምንት በአላህ ፈቃድ የኢኽላስ ጠቀሜታና ስራችን ላይ ኢኽላስ የመኖር ምልክቶችን የምንዳስስበት ትምህርት ይኖረናል። የዛሬ ትላዋችን የሚሆነው ሱረቱ አልሙጃዲላ ከ8 እስከ 10 ነው። ቲላዋን አድምጠን እንመለስ። أعوذ بالله من الشيطان الرجيم። ألم تر إلى الذين نهوا عن النجوى ثم يعودون لما نهوا عنه። ألم تر ስንል ከራ በኋላ አለፍ የለም። አንዳንድ ሰዎች ألم تر የሚለውን ألم ترى ብለው በአለፍ የሚስቡ ሰዎች አሉ፣ በአሊፍ የሚስቡ ሰዎች አሉ። ስህተት ነው። نهوا عن النجوى ስንል نهوا ሁ ብለን ሳብ እናደርገዋለን። ዋው አለ። ثم يعودون ثم በታ መሆን አለበት። يعودوا ሁለቱም ይሳባል። لما نهوا عنه لما نهوا ሁ ብለን እንስበዋለን። ثم يعودون لما نهوا عنه ويتناجون بالإثم والعدوان ومعصية الرسول። ويتناجون ጂም ፈትሐ ነው። ويتناجون ويتناجون ብለው ጂምን ደማ አድርገው የሚቀሩ ሰዎች አሉ። በፈትሐ መሆን አለበት። بالإثم በታ ታን ከመኽረጁ ልናወጣ ይገባል። بالإسم ሳይሆን ኢስም ሳይሆን የሚባለው ኢስም።